አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ የአዲስ ማለዳ ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋናና አንኳር መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። መረጃዎቻችንን like፣ share እና subscribe በማድረግ ከኛ ጋር ወዳጅነታችሁን አጠናክሩ። ቀጥታ ወደ መረጃዎቹ አልፋለሁ። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጽመውታል በተባለ ጥቃት በርካቶች መገደላቸውን እንዲሁም ከ10,000 በላይ የሚሆኑ መፈናቀላቸው ተነገረ። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ ፈጽመውታል በተባለ ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናትና ተፈናቃዮች ገልጸዋል ነው የተባለው። እንደ ቢቢሲ መረጃ ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ሕፃናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸውን እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞች ገልጿል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች ባይከዋ ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 2016 ዓ.ም እንደሆነ የቀበሌው ሊቀመንበርም ገልጿል። ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ የገለጹት ሊቀመንበሩ በጥቃቱም በርካታ ሰዎች ስለመገደላቸው ነው ያነሱት። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸውም እንደሆነ ነው የተገለጸው። በአካባቢው የሚንቀሳቀሱት የፋኖ ታጣቂዎችም ለበርካታ ጊዜያት ከመንግስት ኃይሎች ጋር ውጊያን የሚያካሂዱ እንደሆነ እኚሁ የአካባቢው ነዋሪዎች ጠቅሷል። ከግጭቱ በኋላ በተፈጸመው ጥቃት ቤተሰቦቻቸው እንደተገደሉባቸው የሚገልጹ እማኞችም እንደዚህ አይነት ነገር ሲገጥመን የመጀመሪያው ነው ለማለትም እንደዚህ አይነት ሂደቶች በአካባቢው በተደጋጋሚ ይታያሉ፣ በርካታ ስጋቶችም ነበሩብን ሲሉ ገልጿል። ጉዳዩን በተመለከተ ክስ የቀረበባቸው የፋኖ ታጣቂዎችን የሚመሩ የትኛውም ኃይሎች ይሁኑ በአካባቢው የሚንቀሳቀሱ ኃላፊዎች ግን በጉዳዩ ዙሪያ ያሉት ነገር የለም። የ3 ወር ውዝፍ ደሞዝ አልተከፈለንም ያሉ የወላይታ ዞን የመንግስት ሰራተኞች ቁጣቸውን አሰሙ። የአካባቢው ባለስልጣናት በበኩላቸው ለደሞዝ የተያዘው በጀት ለአፈር ማዳበሪያ ግዢ ውሏል የሚል መልስን ሰጥቷል። የ3 ወር ደሞዝ ስላልተከፈለን ቤተሰባችን አደጋ ላይ ወድቋል ሲሉ በወላይታ ዞን ሆቢቾ ወረዳ የሚያገለግሉ የመንግስት ሰራተኞች ናቸው ቁጣቸውን ያሰሙት። መሰረታዊ የሚባለውን መብታችንን ተነጥቀናል የሚሉት ሰራተኞቹ ከወርሃ ግንቦት አንስቶ ወርሃዊ ደሞዛችንን እያገኘን አይደለም፣ ይህም ኑሮን ከባድ አድርጎብናል። በዚህ ዘመን እንኳን ያለ ደሞዝ በደሞዝም ህይወትን መምራት ከባድ ነው ሲሉ ያሉበትን አስቸጋሪ ሁኔታ ለአዲስ ማለዳ ገልጸዋል። ችግራችንን ከወረዳ እስከ ዞን ላሉ የመንግስት አመራሮች ብናሳውቅም መልስ ከመስጠት ይልቅ መሳለቂያ አድርገውናል የሚሉት ሰራተኞቹ ከዚህ ቀደም ለምን ደሞዛችን አይከፈለንም ብለው መብታቸውን የጠየቁ ሰራተኞችም ማስፈራሪያና ዛቻ ቤታቸው ድረስ በመሄድ ደርሶባቸዋል ሲሉ የጉዳዩን አሳሳቢነት ያብራራሉ። ጉዳዩን ወደ ደቡብ ኢትዮጵያ ክልል በመውሰድ ቅሬታችንን ብናቀርብም አስፈላጊው በጀት ለዞን መድበናል፣ ሂዳችሁ እዛ ጠይቁ ከማለት ውጪ መፍትሄ የሚሰጠንና ምላሽ ማግኘት የምንችልበት ሁኔታ የለም ሲሉም ነው የገለጹት። አሁን ተገቢውን ምላሽ የሚመለከተው አካል እንዲሰጠን እንጠይቃለን ያሉም ሲሆን ገሚሱ የቤት ኪራይ መክፈል ባለመቻሉ በየጎዳናው ወድቋል፣ የተቀሩትም ለከፋ ችግር ተዳርጓል ሲሉም ሮሯቸውን አሰምተዋል። ቅሬታ ከቀረበባቸው ወረዳዎች ውስጥ አንዷ የሆነችው ሆቢቻ ዋና አስተዳዳሪ የሆኑት አቶ ማረጉ አስረስ በበኩላቸው በጀቱ የማዳበሪያ ዕዳ ላይ በመዋሉ ነው ደሞዝ መክፈል ያልተቻለው የሚል ምክንያትን አቅርበዋል።
የምናቀርበው ገንዘብ ለደሞዝ መክፈል በቂ ባለመሆኑ ምክንያት የተወሰነ የመንጠባጠብ አይነት ነገር አለ። ዞሮ ዞሮ ችግሩን ለመፍታት በውስጥ አቅማችንን ለማሳደግ ገቢን የማሰባሰብ፣ አፈር ማዳበሪያ ዕዳ የመሰብሰብ እና ሌሎች ስራዎችን እየሰራን ነው ያለ ነው። ከዚያ ውጪ ዞን ላይ ካሉ አካላትም ጋር እየተናበብን ስለሆነ ችግሩ ይፈታል የሚል እምነት አለ። ዞሮ ዞሮ ግን ችግሩ የሆቢቻ ወረዳ ችግር ብቻም ሳይሆን ያው ይሄ ከአዲስ ከክልል አደረጃጀት ጋር ተያይዞ አንድ የነበረ ክልል ወደ አራት፣ በዚያ ሂደት ላይ የወረዳዎች መጨመር እና የተያያዙ ጉዳዮች የፈጠረው ጫና ነው ብሎ መውሰድ ይቻላል። ችግሩን ለመፍታት የተለያዩ ስራዎችን እየሰራ ነው ያለ ነው።
እንዴት ለመንግስት ሰራተኞች የተመደበን በጀት ለሌሎች የልማት ስራዎች ልታውሉ ትቻላችሁ ስትል አዲስ ማለዳ ጥያቄ ያቀረበችላቸው አስተዳዳሪውም ከአዲሱ የክልሎች አደረጃጀት ጋር በተገናኘ የወረዳዎች ቁጥር በመብዛቱ ለማዳበሪያ የሚከፈለው ገንዘብ አዳጋች በመሆኑ ያለን አማራጭ ይህንን በጀት መክፈል ነበር ሲሉም የሚያስተዳድሩትን ወረዳ የተነሳበትን ቅሬታ ለመከላከል ሞክረዋል። ጉዳዩን በቶሎ ለመፍታት ንግግር እያደረግን ነው፣ በተቻለን መጠን በፍጥነት ለመፍታት እንሞክራለን ብለዋል። ይሁን እንጂ አስተዳዳሪው እስከ መቼ ችግሩን ለመፍታት አስባችኋል ለሚለው ጥያቄ ግልጽና ቀጥተኛ የሆነ ቀንን ከመናገር ተቆጥበዋል። ከቅርብ ጊዜያት ወዲህ በመንግስት መዋቅር ውስጥ የሚያገለግሉ መምህራን፣ የአስተዳደር ሰራተኞችና መሰል ባለሙያዎች ከደሞዝ አከፋፈል ጋር በተያያዘ በተለያዩ አካባቢዎች ተደጋጋሚ ቅሬታን እያሰሙ እንደሆነ ይታወቃል። ውድ የአዲስ ማለዳ ዩቲዩብ ቻናል ተከታታዮቻችን ለዛሬ ያዝናቸው ዋና ዋናና አበይት ዘገባዎችና መረጃዎቻችን የተከታተላችሁትን ይመስል ነበር። ቻናላችንን like፣ share እና subscribe በማድረግ ወዳጅነታችሁንና ቤተሰብነታችሁን አጠናክሩ። መልካም ጊዜ ተመኘን።